ሰላም ጤና ይስጥልኝ። እንዴት አላችሁ? ሁላችሁም በያላችሁበት ሰላማችሁን ጤናችሁን እመኛለሁ። ዛሬ በዚህኛው ቪዲዮአችን ልዩ የኦቾሎኒ ቂቤ አሰራር በቤታችን በቀላሉ መስራት እንድንችል ይሄን ቪዲዮ አዘጋጅቻለሁ። ቂቤውን የኦቾሎኒ ቂቤውን ሰርተን ስንጨርስ ደግሞ ቆንጆ በጣም የሚጣፍጥ ትኩስ የኦቾሎኒ cookies የምታዩትን ሰርተን እናዘጋጃለን። በጣም ሁለቱም ስራቸው ቀላል ነው፣ ጤናማ ነው። በቤታችን ነው የምንሰራው። ምን ምን እንደንጨምርበት እናውቃለን። ወደ ስራው ስንሄድ የሚያስፈልገኝ እኔ የተቆላ ነው ያገኘሁት ኦቾሎኒ። ይሄኛውን የተቆላውን ኦቾሎኒ የተጠቀምኩት። ያልተቆላ ገዝታችሁ በ oven ኣችሁ ማዘጋጀት ትችላላችሁ። ሀገር ቤት ደግሞ መቁላትም ይቻላል። እኔ እንደዚህ የተዘጋጀ ስለነበረኝ ነው። እሱ የተፈልፍሎ እንደዚህ ታሽጎ ይሸጣል። እሱ ነው የምጠቀመው። ወደ እንደዚህ ሊመች ወደሚችል ወደ ሰፌድ ላይ አደርገውና ከውስጡ የቀረ እንትን ካለ አወጣዋለሁኝ። ሽፋኑ የቀረ ካለ እሱን አወጣና አዘገጃጀዋለሁ። የኦቾሎኒ ቅቤ ማዘጋጀት በጣም ቀላል ነው። ግን ደግሞ በተለይ ሀገር ቤት በጣም ውድ ነው ኦቾሎኒ ቅቤ መግዛት። ቤታችሁ እንደዚህ ኦቾሎኒውን ገዝታችሁ በ5 ደቂቃ በሽንኩርት መፍጫችሁ ወይ በ juicer ኣችሁ ልታዘጋጁ ትችላላችሁ። እኔ ዛሬ የሽንኩርት መፍጫ ነው የተጠቀምኩትኝ፣ food processor። በሱ በደንብ አልመን መፍጨት እንችላለን። ቤታችን ማዘጋጀቱ የተመረጠ ነው። አሁን እዚህ ጋር ጨው ጨምሬያለሁ። አንድ የሻይ ማንኪያ አካባቢ ነው የተጠቀምኩትኝ። ኦቾሎኒ መጠናችሁ እንደምትፈልጉት ብዛት ማዘጋጀት ይቻላል። ግን መፍጫችሁን ቶሎ ቶሎ እንዲፈጭላችሁና አንድ አይነት አፈጫጭ እንዲኖረው ቀነስ ቀነስ እያደረጋችሁ በጣም ሳትሞሉት መፍጨቱ ጥሩ ነው። ከገበያ የምንገዛቸው ኦቾሎኒዎች በተለይ ኢትዮጵያ ላይ ምን እንደተጨመረባቸው አናውቅም። እዚህ ሀገር እንኳን ይጻፍበታል፣ ያው ሕጉም ስለሚያስገድድ ማለት ነው። ሀገር ቤት ግን የኦቾሎኒ ቅቤ ብለን ገዝተን ታሽጎ ነው የምንገዛው። ምን እንዳለው አናውቅም። ለልጆቻችን ዳቦ ላይ እየቀባን ምናምን እንሰጣለን። ያ ደግሞ በጣም አደጋ አለው። ስለዚህ ቤት ውስጥ እንደዚህ በአጭር ሰዓት ምንም ነገር የተለየ ነገር ሳንጨምር እንዳያችሁት ጨውና ኦቾሎኒ የተጠቀምኩት እንደዚህ እንፈጨውና የተወሰነ ሰዓት ደቂቃ በኋላ እንደዚህ እናላቅቅለታለን። ከዛ በደንብ ራሱ እየፈጨው እየፈጨው ሲሄድ እንደምታዩት ክሬም እየሆነ ይሄዳል ማለት ነው። የተወሰነ ደቂቃ ይፈልጋል በደንብ መፈጨት። እንደምታዩት ራሱ በጣም smooth ሆኖ የሚያምር ሆኖ ይፈጫል። ከዛ የምናስቀምጥበትን ሳህን በደንብ አጥበን ደርቆ ምንም አይነት እርጥበት ሳይኖረው በደንብ ክዳን ንፋስ የማያስገባ ክዳን ያለው እቃ መሆን ይኖርበታል። ተጠቅመን ይሄ ቲማቲም ሳልሳ የምናመጣበትን እቃ መሆን ይችላል። ግዴታ አዲስ መግዛት የለብንም። Reuse ማድረግ እንችላለን። እጥብ አድርገነው ብቻ ውስጡ ድርቅ ማለት አለበት። ከዛ ወደ እቃችን ገለብጣለን። የ peanut butter ወይም የኦቾሎኒ ቂቤ በቤታችን እንደዚህ በጣም በአጭር ደቂቃ ውስጥ ሰርተን ጤናማ በሆነ ሁኔታ ማዘጋጀት እንችላለን። ይሄ ጨውና peanut butter ኡ ኦቾሎኒው ብቻ ነው ያለው፣ ሌላ ምንም ነገር የለውም። ስለዚህ በአጭር ደቂቃ አዘጋጀን ማለት ነው። ሌላ ሁለተኛ አሰራር አሳያችኋለሁ። ይሄ እንደምታዩት ነጣ ያለ ክሬም ነው። ሁለተኛው አሰራር ደግሞ በማርና ትንሽ ጨው በማድረግ oven ውስጥ ሞቅ ማድረግ ያስፈልጋል። አሁን የምጠቀመው የኔ የተቆላ ነው። ያልተቆላውንም እዚህ ጋር መጠቀም ትችላላችሁ። ያልተቆላውን oven ውስጥ ሊገባ በሚችል ትሬ ላይ ታደርጉትና ማርና ጨውን ጨምራለን። መጠኑን ይሄንን እንደምትፈልጉት ታደርጋላችሁ። ማሩ በጣም አሪፍ ጣዕም ነው የሚሰጠው። በተለይ ለልጆች peanut butter ኣችሁ የምትጠቀሙ ከሆነ በጣም አሪፍ ወደውት ሊመገቡት ይችላሉ። ገበያ ላይ ስኳር ይጨመርበታል። ውጭ ሀገራት ላይ ደግሞ አብዛኞቻችን እንደምናውቀው እንደዚህ processed የሆኑ ዘይቶች ይገባሉ። ያ ደግሞ በጣም አደገኛ ነው። Hydrogenated oil ማለት በጣም ለጤናችን በጣም ጉዳት አለው። አላስፈላጊ የጨው መጠን ይጨመርበታል። የስኳር አላስፈላጊ ስኳሮች ይገባሉ። ስለዚህ ያንን በዚህ በደቂቃዎች ውስጥ ማስወገድ እንችላለን። ማራችንን ጨዋችንን ካደረግን በኋላ አደባልቀን oven ውስጥ ቢያንስ ለ10 12 ደቂቃ እንደዚህ አቆይቼዋለሁኝ። ትንሽ የተጠባበቀ ነገር አለው። ጠቆር ጠቆር ያሉብኝ አሉ። በደንብ ዝርግት ስላላደረግኩት እናንተ ስታደርጉ ትሪያችሁ ላይ በደንብ ዝርግት ማድረግ ትችላላችሁ። እኔ ጠቆር ጠቆር ያሉትን አውጥቻቸዋለሁ። የተወሰኑ ነበሩ። እሱን በደንብ እንደዚህ እንደ ቅድሙ በ food processor ወይ በ juicer በደንብ አድርገን እንደዚህ እንፈጨዋለን።
መጀመሪያ ላይ ምንም አይነት ለውጥ አታዩም ለተወሰነ ደቂቃ። ከዛ ቆም እያደረጋችሁ ውስጡን እየጠራረጋችሁት እንትን ማለት ነው። አሁን የምጨምረው ዘይት ነው። ቢያንስ 2 የሾርባ ማንኪያ አካባቢ ለዚህ ኦቾሎኒ መጠን ጥሩ ነው። Smooth ያደርግልናል። ይሄ እንደ ክሬም አይነት ነገር እንትን ይሰጠዋል ማለት ነው ለእንትናችን ለ peanut butter ኣችን። ግን ካልፈለጋችሁ ዘይቱን መጠቀም ግዴታ አይደለም። እኔ የተጠቀምኩት ዘይት የ olive oil light ኡን ነው፣ ምንም አይነት taste የሌለውን ነው። በተቻለ መጠን እናንተም እሱን እንድታደርጉ ነው የምመክራችሁ። ምክንያቱም ያው ኦቾሎኒያችሁ ላይ ዘይቱ ጣዕሙ እንዳይወጣባችሁ ማለት ነው። ያው እንደዚህ ፈጭቸዋለሁኝ። በቃ አለቀ ማለት ነው። ኦቾሎኒ ቅቤ በቀላሉ በቤታችሁ ሰራችሁ ማለት ነው። ከገበያ 100 ብር፣ 200 ብር፣ በተለይ ሀገር ቤት በጣም ውድ ነገር ነው። መግዛት አይጠበቅባችሁም። ኦቾሎኒያችሁን ገዝታችሁ መስራት ትችላላችሁ። Cookies ኣችንን ለመስራት አሁን እየተዘጋጀው ነው። ቅድም የሰራነውን peanut butter መጥኜ ለማዘጋጀት ነው ወደ cup ኡ እያደረግኩት ያለሁት። ከ cup ኡ በኋላ ወደምንሰራበት ጎድጓዳ ሳህን ላይ አደርጋለሁ። መጠኑን በሙሉ ጽፍላችኋለሁ። ይሄንን ከልጆቻችሁ ጋር ልትሰሩ ትችላላችሁ። የ peanut butter cookie በጣም ቀላል ነው፣ በጣም ጤናማ ነው። ምንም አይነት ስኳር አንጠቀምም። Peanut butter ኣችን ካደረግን በኋላ እዚህ ጋር ማር ነው የምጠቀመው። እንዳልኳችሁ እዚህኛው cookies ላይ ምንም አይነት ስኳር አይገባም። ምንም አይነት ነጭ ዱቄት አንጠቀምም። ማራችን እናደርጋለን። ውሃ ትንሽ ጠብ እናደርጋለን። የውሃውንም የሁሉንም መጠን የተጠቀምኩትን ጽፌ አዘጋጅላችኋለሁ። ሞክሩት፣ በጣም ይጣፍጣል። በተለይ በጾም ወቅት ከሻይ ጋር አማራጭ ነው። መክሰስ ላይ ልታቀርቡትና ልትመገቡ ትችላላችሁ። እንደዚህ ማሩን፣ ውሃውን፣ peanut butter ኡን ካዘጋጀሁኝ በኋላ ወደ ደረቅ ነገር ማዘጋጀቱ ነው የምንሄደው። እንደምታዩት አይነት እንትን ነው ያለው፣ texture ነው ያለው። እንዳልኳችሁ ዱቄት አንጠቀምም፣ በአጃ ነው የምንጠቀመው። ይሄኛውን old fashion oats ነው የተጠቀምኩት። ይሄን ካላችሁ ይሄን ብትጠቀሙት ጥሩ ነው። ይሄ ከሌላችሁ ደግሞ አጃ፣ ሀገር ቤት ላይ ይሄኛው አጃ ትንሽ ውድ ነው። ይሄ ከሌላችሁ የቤት ውስጥ ያለውን አጃ በደንብ በቡና መፍጫ በደንብ አልማችሁ ዱቄት ማድረግ ትችላላችሁ። ትንሽ አመስ አመስ ማድረግ ትችላላችሁ። እንደዚህ ፈጭቼዋለሁ እኔ አድቅቄ። አጃውን ማግኘት የማትችሉ በዱቄት መስራት ይቻላል። ይሄን cookies እኔ ዱቄት ላለመጠቀም ነው እንጂ ምንም ነጭ ዱቄት መጠቀሙ ምንም እንትን የለውም። እሱን መጠቀም እንችላለን። በሁለቱ መጠኑን እጽፍላችኋለሁ። ምክንያቱም የሁለቱ መጠን የአጃውና የነጩ ዱቄት መጠን የተለያየ ስለሆነ የሁለቱንም እጽፋለሁ። በኩባያ እንደዚህ መጥኘዋለሁኝ። ለመስራት እንደዚህ የሚጋገሩ ነገሮች ምናምን ትክክለኛውን መጠን ማወቅ ይኖርብናል። እሱን ካረኩ በኋላ አሁን ያደረኩት baking powder ነው። ጨውም ጨምሬያለሁ። እነዚህ ሶስቱን baking powder፣ አጃውንና ጨውን በደንብ ካደባለቅነው በኋላ ቅድም ያዘጋጀነው ክሬም እናመጣና እናደርገዋለን። በጣም በጣም እኔ እንጃ በጣም ቀላል cookies ብዬ ከምመድባቸው የኦቾሎኒ cookies አንዱ ነው። ምንም የሚከብድ ቅርጽ የምናወጣው የምንዳምጠው ምን የምንለው ነገር የለም። አንድ ላይ እንደዚህ ማደበላለቅ ነው። ዋናው መጠኑን እያስተካከል መሄድ ነው። እኔ ትንሽ ቀጠን እያለብኝ ስለሆነ የአጃውን ዱቄት እየጨመርኩ እሄዳለሁኝ። እንደ ነጩ ዱቄት ስላልሆነ ይሄኛው ትንሽ መጠኑ ከነጩ ዱቄት በዛ ይላል ማለት ነው የምንጨምረው። በጣም ጤናማ፣ ምንም ነጭ ስኳር ሳንጠቀም፣ ምንም አይነት ዘይት ሳንጠቀም የምንሰራው አይነት፣ በተለይ ለ diabetics ለሆናችሁ ሰዎች በጣም በጣም አሪፍ ነው። እንደ አማራጭ ብዙውን በአንዴ ብዙ መመገብ ያው አያስፈልገንም። ሁለት ሶስቱን ለአምሮት ያህል ከበላነው ራሱ በጣም አሪፍ ነው። እንደዚህ በደንብ ወፈር አድርጌ እንትን ካልኩት በኋላ፣ mix ካደረኩት በኋላ በእጄ እንደዚህ አድበለብልና አዘጋጃቸዋለሁ። የማስገባበት ትሬን በደንብ ዘይት ቀብቼዋለሁ። በኋላ ሲወጣ ያው ተነሳ አትነሳ ከላ ለማለት ዘይት በደንብ ቀብቼዋለሁኝ። ከዛ እንደዚህ አድበልብዬ ከጨረስኩኝ በኋላ በሹካ ወደ ውስጥ ጫን ጫን እላችኋለሁ። እንደምታዩት በሹካ አንድ ወደዚህ አንድ ወደዛ እያደረግን፣ ያው የተለመደው peanut butter፣ በዚህ peanut butter cookies ኦች እንደዚህ ስለተለመዱ እንደተለመደው አሳምረን ለመስራት ነው። Oven ኤን እኔ 350 ዲግሪ ላይ አሙቄዋለሁኝ። በቃ ጨረስን ማለት ነው። እንደምታዩቸው ያለምንም ቂቤ እንቁላል በጣም ምርጥ ለጾም አማራጭ የሆነ cookies ሰርተናል ማለት ነው። አሁን oven ውስጥ እንከተዋለን።
Oven ውስጥ 8 ደቂቃ ብቻ ነው የሚበቃው። ከዛ በላይ መሄድ የለባችሁም። እኔ እንደውም ልጄ ተነስቶብኝ እሱ ጋር ሄጄ ትንሽ ቀላ ብሎብኛል። ከ8 ደቂቃ በላይ እናንተ አታቆዩት። ከዛ እንደዚህ ንፋስ እንዲያገኝ የ oven rack ላይ ወይም ደግሞ እንትን ካላችሁ እሱ ላይ ማድረግ ትችላላችሁ። ቀዝቀዝ ማለት አለበት። ወዲያው ከበላችሁት አይሆንም፣ እንትን ይላል፣ ልስልስ ሊጥ ነገር የመሆን ነገር አለ። ትንሽ ሲደርቅ ግን ራሱ መልሶ ድርቅ ይላል ማለት ነው። ቅድም ያዘጋጀነውን peanut ደግሞ ለልጄ እዚህ ጋር ልቀባለት ነው። በጣም ዳቦ በ peanut butter በጣም የሚወደው ነገር ነው። ስለዚህ ለሱ ቀብቼ ለእናንተም ማሳያችኋለሁ። ዳቦ toast ትንሽ ካደረግኩት በኋላ ይሄኛውን በማር ያዘጋጀሁትን ነው ቀብቼ የምሰጠው። ቁርስ ላይ፣ መክሰስ ላይ ለልጆቻችሁ እነዚህም peanut butter ኦች ለተለያዩ recipe ዎች በተለይ በጾም ወቅት ለ juice፣ ለ cookies፣ ለዳቦ መስሪያ ልትጠቀሙ ትችላላችሁ። ትንሽ አስተርፋችሁም እንደዚህ ለቡና ቁርስ ቆሎ ማቅረብ ትችላላችሁ። ስለዚህ እንዳያችሁት በቀላሉ የኦቾሎኒ cookies ኦቻችንን፣ ኦቾሎኒ ቅቤያችንን ሰርተናል። በጣም አሪፍ ነው። ሰርታችሁ ሞክሩት። እናንተም በቤታችሁ ፍሪጅ ውስጥ አስቀምጣችሁ ቢያንስ ለ2 ለ3 ሳምንት በንጽህና ከተሰራ መቀመጥ ይችላል። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። ቪዲዮ ከወደዳችሁት like ማድረግ አትርሱ። በያላችሁበት ሁላችሁም ሰላም ሁኑ። አመሰግናለሁ።